ወደ መረጃው ሳንገባ በፊት የቻናል ቤተሰቦቻችን በኬሚሴና አካባቢዋ እንዲሁም በሌሎች አካባቢ ተዘግቶ የነበረው ስልክ ተከፍቷል ማለት ነው። በውጭ ሀገር ሁናችሁ የምትጨነቁ፣ ለቤተሰቦቻችሁ የምታስቡ ሰዎች ኔትወርክ ስለተለቀቀ አሁን መደወል ትችላላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? የሰዓቱን መረጃ ይዤላችሁ መጥቻለሁኝ። እስከ መረጃው ፍጻሜ አብራችሁኝ ቆዩ። ይዤላችሁ ከመጣኋቸው መረጃዎች የመጀመሪያ ርዕሶቹን የምነግራችሁ ነው የሚሆነው። አብራችሁኝ ቆዩ። የህወሓት ቡድን የኬሚሴ ከተማን ሙሉ ለሙሉ ተቆጣጥሬያለሁ ሲል ተናግሯል። ከዚህም ባሻገር የአሜሪካው ፕሬዝዳንት በኢትዮጵያ ላይ የጣሉት ማዕቀብ አለ። ከዛም ባሻገር በአዲስ አበባ ከተማ የነዋሪነት መታወቂያ ካርድ መስጠት አገልግሎት አቁሟል ማለት ነው። ከዚህም ባሻገር በመላ ሀገሪቱ ላይ ተፈጻሚ የሚሆን አዋጅ ወጥቷል። ለምን ያክል ጊዜ ነውና ምን ምንስ ነው የወጣው የሚለውን መረጃዎች የምነግራችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። ሁልጊዜ የምንለቅላችሁ መረጃዎች ይደርሷችኋል ማለት ነው። ይዘናቸው ወደ መጣናቸው መረጃዎች የምንገባ ነው የሚሆነው። አብረን ቆይ። በቅድሚያም የህወሓት ቡድን በኬሚሴ ከተማ ተቆጣጥሬያለሁ ሲል ተናግሯል። ከኬሚሴ ከተማ ነዋሪዎች ባገኘነው መረጃም የመከላከያ ሰራዊት ህወሓቶች ሳይገቡ በፊት ጧት ላይ ኬሚሴ ከተማን ለቆ መውጣቱን አስታውቀውናል። የህወሓት ቡድንም በአሁኗ ሰዓት በኬሚሴ ከተማ ይገኛል። በኬሚሴ ከተማም ያለምንም ተኩስ ሳይፈጠር፣ ሰው ሳይሞትና ምንም ነገር ሳይሆን ቀጥታ መግባቱን ከነዋሪዎቹ ባገኘነው መረጃ ተገንዝበናል ማለት ነው። ይህ ማለት የህወሓት ቡድን በኬሚሴ ከተማ ሲገባ መከላከያዎች እዛ አልነበሩም። ጧት ላይ መከላከያዎች ለቀው ወጥተው ነበረ። መከላከያዎች ልክ እንደወጡ ከሰዓት ላይ የህወሓት ቡድን ገብቷል። መከላከያዎች ለምን ለቀቁ የሚለውንም ነገር ያው መንግስት ይፋ አላደረገም ማለት ነው። ኬሚሴ በአሁን ሰዓት በሰላም ሁኔታ ላይ ትገኛለች። የህወሓት ቡድኖችም ከነዋሪዎቹ ባገኘነው መረጃ ህዝቦቹን አብሽሩ በማለት ላይ ይገኛሉ። እንዲሁም በርካታ የህወሓት ሰራዊት ከኬሚሴ ከተማ እያለፈ ይገኛል ሲሉ ከነዋሪዎች ባገኘነው መረጃ ያመላክታል። ይህም ማለት ኬሚሴ ከተማ ሲገቡ ተኩስ እስከ አሁኗ ሰዓት ድረስ አለ ነው ያሉ ነዋሪዎቹ። ከዚህም ባሻገር ተቋርጦ የነበረው ስልክ በኬሚሴ እንዲሁም በኬሚሴና አካባቢዋ ላይ ስልክ ሰርቶልናል። ከስልክ ካናገርናቸው፣ በስልክ መረጃዎች ከሰጡን እዛ አካባቢ ኔትወርክ ጠፍቶ ነበረ። አሁን ላይ ግን ኔትወርክ እየሰራ በስነ ስርዓት እየተገናኘን እያወራን ነበር ነው ብለውናል ነዋሪዎቹ ማለት ነው። የህወሓት ቡድንም ኬሚሴ ከተማም ሲገባ ምንም ሰው ሳይሞት ነበረ የገባው ማለት ነው። ከዚህም ባሻገር ሌላ ይዘናቸው ወደ ሁለተኛው መረጃችን ስንገባ በአዲስ አበባ ከተማ የነዋሪነት መታወቂያ ካርድ የመስጠት አገልግሎት ተቋረጠ። የአዲስ አበባ ከተማ አስተዳደር የህዝብ ደህንነት እና በተለያዩ መንገዶች ወደ ከተማዋ የሚገቡ ጸጉረ ልውጦችና ሰርጎ ገቦችን ለመከላከል የከተማ አስተዳደር ከዛሬ ጀምሮ በየትኛውም ወረዳ የነዋሪነት መታወቂያ አገልግሎት መስጠት ማቋረጡን አስታውቋል። የሀገሪቱን ሉዓላዊነት ላይ የተደነቀፈውን አደጋ ለመከላከል ከትናንት ጥቅምት 23 ቀን 2014 ጀምሮ በመላ ሀገሪቱ የአስቸኳይ ጊዜ አዋጅ ተግባራዊ መደረጉ ይታወቃል። በአስቸኳይ ጊዜ አዋጁ መስከረም መሰረትም የከተማዋ ነዋሪ መታወቂያ፣ የመንጃ ፍቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ተመጣጣኝ የሆነ መታወቂያ ሳይዙ መንቀሳቀስ የተከለከለ ነው። ሆኖም በተጨማሪ ነዋሪ ሆነው በተለያዩ ምክንያቶች መታወቂያ ያልወሰዱ ነዋሪዎች በልዩ ሁኔታ በሚመለከተው አካል ተጠርተውና ተረጋግጦ ጊዜያዊ መታወቂያ እንዲዘጋጅላቸው ከተማ አስተዳደሩ ፕሬስ ሴክሬታሪያት የተገኘው መረጃ ያመላክታል። ከዚህም ባሻገር የአሜሪካ ኢትዮጵያውያን ከአጎዋ ስምምነት ለማስወጣት የወሰነችው ውሳኔ የተሳሳተና የዜጎችን ተጠቃሚነት የሚጎዳ እንደሆነ መንግስት አስታውቋል። የኢትዮጵያ ምርቶችና ከቀረጥ ነፃ ወደ አሜሪካ እንዳታስገባ ከሚፈቅደው የአጎዋ ስምምነት ለማስወጣት የወሰነችው ውሳኔ የተሳሳተና የዜጎችን ተጠቃሚነት የሚጎዳ እንደሆነ የኢፌዴሪ መንግስት አስተዋውቋል። የውጭ ጉዳይ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫ መንግስት በሰሜኑ የሀገሪቱ ክፍል ባለው ግጭት ምክንያት የአሜሪካ መንግስት የሰብአዊ መብት አያያዝን አስመልክቶ ያለውን ስጋት ይረዳል ብሏል። ነገር ግን አሜሪካ ያላት ስጋት ኢትዮጵያ ከአጎዋ ስምምነት ለማስወጣት በቂ ምክንያት ሊሆን እንደማይችል አስተዋውቋል። መግለጫው የኢትዮጵያ የአጎዋ ስምምነት መውጣት ከ2000 በላይ ዝቅተኛ ገቢ ያላቸውና ከግጭቱ ጋር ምንም አይነት ግንኙነት የሌላቸው በተለያዩ ዜጎች ተጎጂ ያደርጋል ብሏል። ኢትዮጵያውያንን በዚህ ወቅት ከዓለም አቀፍ ማህበረሰብ በተለይ ከአሜሪካ ሚዛናዊና ወቅታዊ ያገናዘበ ድጋፍ እንደሚጠብቁ ነው መግለጫው የሚያመላክተው።
የዜጎች ኢኮኖሚያዊ አኗኗር አደጋ ላይ ለመጣል ያለምንም ማስፈራሪያነት ለግጭቱ ሰላማዊ መፍትሄ አይሰጥም ያለው መግለጫው ከመረጃው ጀርባ የኢትዮጵያ ጠላቶች እንደሚንቀሳቀሱ ማሳያ ነው ብሏል። አሜሪካ በኢትዮጵያ ላይ ካለው ግጭትና ሰብአዊ ቀውስ ጋር በማያያዝ ኢትዮጵያ ከአጎዋ ስምምነት ማስወጣት በእጅጉ የሚያሳዝን ተግባር መሆኑን መግለጫው ጠቅሷል። የኢትዮጵያ መንግስት ከትግራይ ክልል ግጭት ጋር በተያያዘ የዓለም አቀፍ ማህበረሰብ ያለውን ሁኔታ እንዲያውቁ በሚል የዓለም የሰብአዊ መብት ኮሚሽን ያደረገውን ምርመራ በጋራ መመስረቱን ያብራራል። መንግስት ለሰብአዊ አገልግሎት መሳለጥ ሲባል በክልሉ ለሚደረጉ ድጋፎች የሚካሄዱ የፍተሻ ኬላ ቁጥር ከ7 ወደ 2 መቀነሱን አስታውቋል። በተጨማሪም መንግስት በሀገር በቀላሉ የኢትዮጵያ ሰብአዊ መብት ኮሚሽን ተቋም የተካሄደው የትግራይ ቀውስ ምርመራ መሰረት በማድረግ ያጠፋ አካላት ተጠያቂ ማድረጉን ገልጿል። ውድ የቻናላችን ቤተሰቦች፣ ከመረጃዎቹ እንግዲህ ትንሽ እንደተረጋጋችሁን አንጠራጠርም። በውጭ ሀገር የምትገኙ እንግዲህ የቻናል ቤተሰቦቻችን ተረጋጉ፣ አብሽሩ። እንደሚታሰበው ያን ያክል ረብሻ የለም። በእርግጥ ቤተሰብ እዚህ ሆኖ እናንተ እዛ ሆናችሁ በጣም ብዙ ሀሳብ ስለሚኖር ላትረጋጉ ትችላላችሁ። ነገር ግን ይኸው እኛ እዚህ ያለነው መረጃ የሰጠናችሁ እንገኛለን። በአሁን ሰዓት ላይ እንግዲህ ሀገሪቱ ሰላም ነች። ያን ያክል እንደዚህ የተከነነ እንደዚህ ጭፍጭፍ የሚደረግና ከባባድ የሆነ ረብሻ የለም። ተረጋጉ በያላችሁበት ናችሁ። ለቤተሰቦቻችሁም አሁን ስልክ ስለሰራ እየደወላችሁ ባሉበት እንዲቀመጡ ማለት ከቤታቸው እንዳይወጡ አድርጉ። እንደዛ ካደረጋችሁ ምንም አይነት ችግር አይኖርም። በየቤቱ እየገቡ የተጨፈጨፈ ስላልሆነ ወደ ውጭ ወጣ ወጣ አይበሉ እና በውጭ ሀገር ደግሞ የምትገኙ እህት ወንድሞቼ እናንተም ተረጋጉ። በያላችሁበት ናችሁ በምታመልኩት አምላክ በምታመልኩት ሃይማኖት ሁላችሁም ጸሎት አድርጉ። ሀገራችንን ሰላም አላህ ያድርግልን። በየቦታው ሁሉንም ሀገር አላህ ሰላም ያደርግልን። ከጦርነት የሚገኝ ነገር የለም። ብዙ በጦርነት የምናውቃቸው ሀገሮች ፈርሰዋል፣ ወድመዋል እንጂ ማንኛውም ሀገሮች ተጠቃሚ የሆኑ ሀገሮች ስለሌሉ ሁላችሁም ጸሎትና ዱዓ አድርጉ። በየቦታው በያላችሁበት ሆናችሁ ኢንሻአላህ ሀገራችሁም ይረጋጋል። አሁን ስልክ ሰርቷል። በኬሚሴና እንዲሁም አካባቢው አካባቢ ሰርቶላችኋል። ኮምቦልቻም ደሴም ሊሰራላችሁ ስለሚችል ስልክ በየቦታው ስልክ ለቤተሰቦቻችሁ ሞክሩ። እኛንም የሞከራችሁ ስላላችሁ የደወላችሁልን እየደወላችሁ ከቤተሰቦቻችሁ ጋር ተገናኙ። እኛም ያገኘናቸው ብዙ ሰዎች አሉ ከኬሚሴም ከዛም አካባቢ ሁሉም ባሉበት ሰላም ነው ተረጋግቷል እያሉ ስለሆነ እናንተም ተረጋጉና የቤተሰቦቻችሁን ድምፅ ሰምታችሁ ስራችሁን በስነ ስርዓት ስሩ፣ አትሻቅሉ፣ አትረበሹ ለማለት እፈልጋለሁ ማለት ነው። ቀጣይ መረጃዎችን እንደዚሁ አጣርቼ ፈልጌ ይዤላችሁ መጥቼ ወደ እናንተ የማደርሳችሁ ነው የሚሆነው። እናንተም ደግሞ ሀሳብ አስተያየቶቻችሁን comment ላይ በማስቀመጥ የምትፈልጉትን መረጃዎች የምነግራችሁ ነው የሚሆነው። አሁን ቅድም ባልኳችሁ መሰረት የህወሓት ቡድን በኬሚሴ ከተማ ላይ ይገኛል። ነገር ግን ምንም አይነት ተኩስ ሳይኖር ነበረ የገባው። የሚተኮሰውም ወደ ላይ ነው። ወደ ላይ ማለት ተኩሱ ወደ ላይ ነው እንጂ መተኮስ የያዘው ወደ መሬት ወይም ወደ ሰው አልነበረም። ስለዚህ ምንም አይነት ሰው አልሞተም እዛ አካባቢ ላይ ማለት ነው። ከዛ ውጭ ያሉትን መረጃዎች እያጣራን በየቦታ ያሉትን መረጃዎች ትክክለኛ የሆኑ መረጃዎችን ወደ እናንተ ማካፈላቸው የሚሆነው። ፈቅዳችሁና ወዳችሁ ስትከታተሉኝ ስለነበር ከልብ አመሰግናለሁኝ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።